ነሽ እኮ፣ አማራውን ነሽ አይደል? እ?
አዎ።
አማራው ነሽ አለ ሆንሽ በቃ።
አማራ ሆኛለሁ። በቃ ሆንኩኝ እኮ ትላንት።
በቃ I'm አማራ በያቸው፣ I'm አማራ በያቸው።
አማራነትን በዶላር ነው የምገዛው፣ በነፃ አይገኝም።
በቃ that's it። አማራ ሆናለች እንዴ! ለበላይ በቀለ ያገባል። ሰላም።
እንዴት ነህ?
እንዴ በላይ በቀለ ወያ።
ሙሉ ጨለል እኮ ነው። ሙሉ ጨለል ነህ ታውቃለህ።
ሰላም ነው።
እንዴት ነህ?
ፎቶን አይቼ ነበር የሆነች ቁምጣ ምናምን አድርገህ።
አዎ።
የት ሰንብተህ ነው በላይ? እንዴት ነበረ ጉብኝት? ሂልተን ሆቴል፣ ሸራተን?
ጉብኝቱን ማተብ ጎበኛ አይሻልም?
እንዲህ ጎበዝ ናቸው እኮ እናንተ ትግሬና ኦሮሞች። እኔ በጣም እንዲሁ እንደው እኔ
አይ ጥርሴስ
በዓለም ላይ የማደንቀው
ጥርሴስ ልማዱ ነው፣ ጥርሴስ ልማዱ ነው። ሆዴን አታስቀው ይባላል።
ከወደ ሳካለ ሞጣን ማታለል አይቻልም ለማለት። እስቲ ቀጥል። በላይ በቀለ ወይ እስር ቤቱ እንዴት ነበር? ቁርጡ፣ ፍርፍሩ ጧት ላይ፣ ቀን ላይ ጁሷ ተጠጥታ ማታ ላይ እየተናፈሳችሁ የምትገቡት ምን ምን ኮርስ ወሰዳችሁ? ግን
እንዴት ነው ፎጣው ሄዶብኛል።
ምን ምን ኮርስ ወሰዳችሁ? በላይ በእውነት ንገረኝ።
ስማ፣ ለምን ከአንገት በላይ አትታየውም ግን?
ማንን?
ራስህን ነዋ።
እኔማ እዚህ ሶፋ ላይ ቁጭ ብዬ ነው።
ቪዲዮን አብራ ሞጣ።
ኧረ እኔ ምን ያደርጋል ደግሞ ብዙ
ሙሉ ጨለል እየሆንክ ነው እኮ ሳታስበው።
ኧረ ምን ጨለላ ሆናለሁ? የጨለላችሁማ እናንተ ናችሁ።
ኧረ ሽርፍራፊም የሌለህ ሙሉ ጨለል እየሆንክ ነው የሆነ።
እኔ በላይ እንጂ እንዴት ነበር መዝናኛው ግን? ስንት ወር ተቀጣ?
መዝናኛው በጣም በጣም አሪፍ ነበር። በጣም ምርጥ ነበረ።
እንደ ይገርመኛል እኮ እንደው ይሄን አማራ እንዴት ነው የምታታልሉት? ግን በላይ ግን ሰውነት ጀርባህን አሳየን እስኪ። ስንት ተገረፍክ? ጀርባህን እስኪ አውልቀህ አሳየን።
የታሰረ ሁሉ እኮ አይገረፍም።
No፣ ስንት ተገረፍክ? ይችን ቦዘን የአማራ አታላት። እኔ የሚገርም ደግሞ ያጎቶችን ሸበጥ አድርገህ ከላይ የትግሬ ልብስና ወይ የኦሮሞ አባገዳን ግንባር ላይ ለምን አድርገህ አልወጣም? ለምንድን ነው የአማራን ቁምጣ አድርገህ ወጣው?
ልብስ እኮ ልብስ እርቃን መሸፈኛ ነው። እኔ አሁን አንተን ከማስተምር ራሴን ባጀዝብ ነው የሚቀለኝ።
እኔ ይገርምሃል በላይ እኔ ኦንላይን ኬክ የሚቆርሱ አሉ። ሚክዬ ሚክዬ ስላልፈጠን የሚሉ እነሱ ሸጋ በላይ በላይ ሸጋ በላይ እያሉ የአንተን ፎቶ አድርገው አይቼ አይጨለል ያማር አልኩ። በቃ ይመችህ። ግን እንዲህ አይነት
ስማ፣ አሁን እኮ አንተን ለማስረዳት ከደከምኩ እኔ ራሴ ጀዝባለሁ። ዝም ብሎ ስቆ ማለፍ ነው የሚቻለው።
ለምን መሰለት እናንተ ከታሰራችሁ ፍርድ ተሰጥቷችሁ ነው መውጣት ያለባችሁ። ውሸት ነው።
እስኪ ፍርዱ ምን ይሁን ትላለህ? ፍርዱ ምን ይሁን?
እናንተ ይኸው ጨለሌው አማራ እንዲከተላችሁ ነዋ። ታዲያ የእናትን እና የአባትን ዘሮች ልብስ ለብስ አድርገህ ለምን አድርገህ አልወጣም? ከላይ ሽርጧል።
ልብስ ዕቃ መሸፈኛ ነው። ልብስ ዕቃ
ግንባር ላይ የአባገዳን አድርገህ ለምን አልወጣም? ለምን ይሄን አማራ ታታሉታላችሁ?
መውጣት ያለብኝ ቦታ ላይማ የአባገዳንም ቢሆን
ከዘራ ለምን ግን አላቀረቡልን? በላይ ከዘራ ለምን አልሰጡሽም ግን?
ከዘራማ አንተ ባለበት ነበረ። ምን ያደርጋል ባዶ ሜዳ ላይ ከዘራ።
እኔ የገረመኝ social media ሸጋ በላይ በላይ እናለኝ በላይ በላይ አቤት አቤት።
እና ሸጋ አይደለሁም እንዴ? ስማ፣ ሸጋ አይደለሁም እንዴ? እኔ በአንተ ፊት እኮ አይደለም እንቀሳቀሰው፣ ሸጋ ነኝ በጣም።
እኔ ያልኩህ እኮ እኔ እያልኩ ያለሁት እንደው ታጋይ ለማስመሰል የሚዘፈነው ዘፈን ዋናው ታጋይ ዝቁት ብዬላቸው
ትግላችን ከኑሮ ጋር
ወያ በቀለየ ወያ የሚሉ ሴቶች ሳይ አይ አማራ መቼውንም የሚረባ ህዝብ አይደለም ብዬ በቃ ተውኩት። ከታች አንተ ደንቆሮ ሌባ።
ህዝብ አይሰደብም። ህዝብ አይሰደብም። ህዝብ አማራም ሆነ ኦሮሞም ሆነ ትግሬም ሆነ ማንም ወላይታም ሲዳማም ህዝብ አይሰደብም። ዝም ብለህ አፍ ስላለህ ብቻ እንደለመድከው አትናገር። አሁን የምታወራው ከትልቅ ሰው ጋር ስለሆነ አፍ ስላለህ ብቻ አይደለም ማውራት ያለብህ።
ህዝብ አልሰደብኩም ነው።
አልሰደብኩም።
አማራ የህዝብ ስም ነው።
በላይ በቀለ ወየ ያለውን ካድሬ ነው የማጋልጥ እኔ እንደነ ዘሜ ያለው የዝናብ ልብስ እየለበሱ መጣብን ምናምን ለአማራ የተከፈለ ዋጋ። ኧረ ተው እናንተ ካድሬዎች ግን ተው።
ስማ፣ አንተ ግን ማንን ነው የምታደንቀው? እስኪ የምትደግፈው?
ምንም፣ እኔማ ፖለቲከኛ ነኝ። እያንዳንድሽን አውቃለሁ የምትሰሪውን ስራ።
አንተማ ፖለቲከኛ ከሆንክ ችግር ነው።
እንዴ እያወቅኩት እያንዳንድሽ የምትሰሪው።
መጣ ይኸው ሞጣ ፊቱ።
አንተ ታሰርኩ ነኝ ልትለኝ ነው?
አንተ ግን ፊትህ እንደ ድሮ ነው፣ ምንም አልተለወጠም።
አይ እኔ እኮ ያው ነኝ። የ18 ዓመት ልጅ ነው የምመስለው። በቄ ግን በጣም ተመነ የአራዳ ልጅ ዘሜ እናንተን ያስናቀ ሰው የለም። በጣም እናንተን እንዲያውም አሁን ሆሊውድ ፊልም ላይ በቃ አወዳድሮ ማስገባት ብቻ ነው።
ስማ፣ እኔ የእውነት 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 እንደ ወንድም አንድ ነገር ልምከርህ፣ እንደ ወንድም ለምን ከአንገት በላይ አትታየውም?
ምንም
አሁን ያለበት ሀገር ላይ ነው ያለው።
አይ አልታሰርክም።
ከአንገት በላይ ብትታየው
አልታሰርክም። ከታሰርክ ይኸውልህ ፍርድ ቀምሰህ መውጣት አለብህ። ለምን ታሰርክ? ለምን ተፈታ? የትኛው ፍርድ ቤት ነበር ችሎቱ? ምን ያህል ዓመት ምን ያህል ወር ተቀጣ? ይህን ጀርባ አማራ አታድርሱ ብላችሁ።
እሺ፣ ፍርዱን ፍረድ እስኪ አንተ ክቡር ዳኛ።
ያደርጉሻል። ከዚያ በኋላ በቃ ለብልጽግና ስሪ ተብለሽ ትወጫለሽ። ሌላ እኮ ስራ የላችሁ። አሁን ደግሞ የደንቆሮ social media አያ በላይ አይ በላይ እናለኝ በላይ በላይ እያለ ለምን ሆን ብለህ ግን ያችን ቁምጣ አድርገህ ወጣ? ለምን
ከዘፈንክልኝ ሙሉውን ዝፈንልኝ። አንተ ደግሞ ዝም ብለህ አቀነጣ።
ቆይ ስማ፣ የአባት ዘመዶችን ደግሞ አባ ገዳ እዚህ ላይ አድርገህ ለምን አልወጣ? ለምን
እንዴ አርጌ እኮ ብዙ ጊዜ ወጥቻለሁ። አንተ እየመረጥክ ስለምታይ ነው።
No, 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 no.
ነው።
አዎ፣ በየጊዜው አስረው ሲዋጡ ነው የብሔር ነበር።
አይ።
አይጀግነው አይጀግነው።
የለም፣ ስርዓትንና ብሔርን፣ ሃይማኖትንና ብሔርን እነዚህ ነጣጥለ ማወቅ አለብህ። አለበለዚያ ችግር ነው። እንዳንተ ነው የምንሆነው እንደዚህ ነጥለን ካላየን።
አይ ይኸውልህ፣ እኔ ፖለቲካ ነኝ። በላይ በቀለ ወያ አንተ በዘርህ እናትህ የአድዋ ትግሬ፣ አባትህ ደግሞ የወለጋ ኦሮሞ ናቸው። አንተን የሚነካ ይሄ ስርዓት የለም። አንተን የሚያዘጋጁህ ዘመድኩን በቀለ የሚባል ጨለሌን ስናባረረው ፋንታውን ዋቄን ለማምጣት ሞከሩ። እሱን ስናባረር በላይን ደግሞ ለማምጣት ሞከሩ። አሁን ደግሞ አንተን አባረናል። አልታሰርክም።
ተባርሬያለሁ።
ሸራተን ነበርክ my friend። ማንንም አታታል። የአማራን ቁምጣ ለብሰህ አትውጣ። የዘሮችን ሽርጥና ከዚህ የአባገዳን ይችኛዋን እዚህ ላይ አድርገህ ብትወጣ ይታመናል። ይሄን ጅል አማራ ለማታል አንተን አሁን ዓለም አቀፍ አክቲቪስት ለማድረግ
ይኸውልህ አሁንም እኮ ነው ይኸውልህ፣ አንተ አሁን ለማውራት ነው ለመስማት አልተፈጠርክም። ይኸውልህ አፍ እያወራ ያለኸው አፍ ስላለህ ነው። ለምሳሌ አንተ እንደምትለው
እየጠየኩ ነው። በላይ ምን ያህል ወር ታሰርክ? በምን ተከሰስክ? በምን ተለቀቅ? ለምን ታስረ? ለምን ትፈታለህ? ፍርድ ለምን አላገኘህም?
እሱን ታዲያ አሳሪዎችን ጠይቅልኛል።
ሞጣ ላይ ሪፖርት አድርጉ ማለት ምን አባ ልታደርገኝ? እኔ እኮ ፖለቲከኛ ነኝ። ኧረ አንተን አይደለም ከታች ያለው ነው።
ግን ማነው አንተን ፖለቲከኛ ያደረገ?
እኔማ ፖለቲከኛ ነኝ ታውቃለህ። እንዳንተ ገጣሚ አይደለሁም። እኔ
ማን ነው ፖለቲከኛ ያደረገ? ማን ነው?
እኔ ፖለቲከኛ ነኝ፣ አንተ ደግሞ ገጣሚ ነህ።
በነገራችን ላይ ፖለቲካ ሳይንስ ነው እንጂ ሳያስቡ ማውራት አይደለም። እሺ?
ሳይንስ ስለሆነ እኮ ነው። ሳይንስ ስለሆነ
አይ ፖለቲካ ሳይንስ ነው እንጂ እንዳንተ ሳያስቡ ሳያገናዝቡ ማውራት አይደለም።
ሳይንስ ስለሆነማ ነው። በላይ በቀለ ወያ አልታሰረም። ቁምጣውንና ጎጃም አዘን አንገቱ ላይ አድርጎ ሆን ብሎ ከእስር ቤት ወጣ ተብሎ ለምን ታጋይ ከሆንክ ለምን ፎቶ ትለቃለህ?
አሁንም አድርጌዋለሁ። በነገራችን ላይ
ለምን ትለቃለህ? በላይ በቀለ ወያ
አሁንም አድርጌዋለሁ።
ስማ፣ እናንተን ህዝቡ እንዲከተላችሁ ነው። ቴዎድሮስ ካሳሁን በዘፈን እንዲከተል አድርገው ብዙ ስልጣናቸውን አራዝመዋል። አሁን አንተ ደግሞ አንደኛ ሰው ሲታሰር መከሰስ አለበት፣ ፍርድ ቤት መቅረብ አለበት፣ ክሱ መነበብ አለበት፣ ምን ያህል እንደተቀጣ ማወቅ አለብን። ወይ ጨርሶ መውጣት አለ ወይ በአመክሮ መውጣት አለበት። እናንተ እኮ እነማዛ መሐመድ ትገባላችሁ፣ ትወጣላችሁ። ስትወጡ ደግሞ አማራን ለመብላት የአማራን ቁምጣና ፎጣ አንጠልጥላችሁ ትወጣላችሁ። ስለዚህ ፖለቲካ ሳይንስ በመሆኑ ምክንያት በላይ በቀለ ወያ አልታሰረም። የልብን ስለነገርኩህ ምስቀው I'm politician by the way ማንም ሊያታልለኝ አይችልም።
አይ ማን ያደረገ ግን ፖለቲከኛ? አይ የእውነት የእውነት ማን ነው ፖለቲከኛ ያደረገ?
እኔ ፖለቲከኛ ነኝ እኮ እየነገርኩ ነው።
ማን ያደረገህ?
ነው ሞጣ የምትሉ ከታች አንድ ቁጥር፣ አይደለም የምትሉ ሁለት ቁጥር ጻፉ።
አይደለም፣ አዎ አይደለም የምትሉ ማን ያደረገህ? አንተ እኮ ዝም እንዴ።
ሞጣ ፖለቲከኛ ነው አንድ ቁጥር፣ አይደለም የምትሉ ሁለት ቁጥር ጻፉ። በቃ ህዝቡ ነው የሚለየው። እኔ ግን እናንተም እነ መዓዛ መሐመድ እነ መስከረም አበራ ውሸት ነው፣ ህዝቡ እንዲከተላችሁ የሚደረግ ነው። ከታሰራችሁ ደግሞ ፍርዳችሁን ማድረስ አለባችሁ፣ መቀጣት አለባችሁ። ምን ያህል እንደተቀጣችሁ ችሎቱ በግልጽ ለህዝብ መታየት አለበት። ያስራል አማራን ለማታለል ቁምጣና የአማራን ነገር ለብሶ መውጣት ፎቶ መልቀቅ አይቻልም ነው። ስለዚህ ብልጽግናዎች አንተ ሊያደንቁ ይችላሉ። ብአዴን ሊያደንቅ ይችላል። አብኖች ሊያደንቁ ይችላል። ምክንያቱም ይሄ መንግስት እንዲቀጥልላቸው። እኔ ግን ፖለቲካ ሳይንስ በመሆኑ ምክንያት እነማዛም ሆነ እናንተ ታጋዮች አይደላችሁም። ታጋዮች ከሆናችሁ ከታሰራችሁ ፍርዳችሁን አግኝታችሁ መውጣት አለባችሁ ነው። ስለዚህ በላይ በቀለ ወያ እርግጠኛ ነኝ ሆቴሉ እንዴት ነበር?
ሆቴሉ በጣም አሪፍ ነበር። የሚገርም ሆቴል ነበር።
ቁርጡ እንዴት ነበር? የሐረር ሰንጋ ምን ያህል ሰዓት ነበር የምትዝናናው የሚል ነው ጥያቄ መጠየቅ እንፈልገው።
እሺ አሁን መልሱን ስማ።
ምን አጥፍተህ ነው? መንግስትን አልሰደብክ፣ መንግስትን አልተቃወምክ፣ መንግስትን ምንም አላረከው። ለምን ትታሰራለህ? ምንም እኮ አንተ የሚያሳስርህ ነገር ወንጀል ሰው አልገደልክ። እንደ እውነቱ ከሆነ በላይ ወጣት ነው፣ የራሱን energetic የሆነ ወጣት ነው፣ መናገር ይችላል። ለምን ያስርሃል መንግስት? ለምን ያስርሃል? ምን ስላደረግ? ከታሰርክ ደግሞ ወንጀል ተብራርቶ ፍርድን ጨርሰህ መውጣት አለብህ። አሊያ ግን የአማራን ቁምጣና የጎጃም አዘና አድርጎ ከዘራውን የቀረ እኮ አንተ እንደ እስክንድር ነጋ የአማቶቹን ሸበጥ ለማሳየት ጭቃና ውሃ በሌለበት ላይ ያችን ሰንደል እግሩን ሸብልሎ ሱሪውን እንዳሳየን ማለት ነው። እና ፎቶ አትልቀቁ ነው። በላይ በቀለ ወያ እንደኔ አስተሳሰብ አልታሰርክም ነው። ታስሬያለሁ ካልክ እሺ ታስረሃል ብለን እንይዘዋለን። እንግዲህ የሚቀበል ይቀበላል። እኔ ግን የኔ idea ነው፣ አልታሰራችሁም። ቀጥል በላይ ቀጥል።
ስማ፣ አንተ እንድትቀበለው ብሎ የሚታሰር ሰው እኮ የለም።
ነገርኩህ እኮ እኔም ሞጣ ቀራ ነው የምታለል ወንድ ሰው አይደለሁም። አልታለልም። እኔ የ social media activist ነኝ፣ ፖለቲከኛ ነኝ ብዬ አስባለሁ። እንደናንተ ያለው
ማን አረገ? ማን አረገ?
ግዴታ አለብኝ።
ይኸውልህ ሳያስቡና ሳያገናዝቡ መናገር፣ ሳያስቡና ሳያገናዝቡ መናገር ማንንም ፖለቲከኛ አድርጎት አያውቅም።
ምን ያህል ማስረጃ ቀረበብህ? ምን ያህል ማስረጃ መከላከያ ቀረብክ?
ፖለቲከኛ ነኝ አላልክም እንደ አንተ እኮ ነው አንተ ነበርክ እኮ መከታተል የነበረብህ።
ምን ያህል ታስረህ ወጣ? ይሄን አስረዳን።
አዎ ዝም በል እሺ፣ ዝም በል፣ ዝም በል፣ ዝም በል። አዎ አንደኛ ፖለቲከኛ ነኝ ብለሃል። ምን ያህል ታስረህ ወጣ? ክስህ ምን ነበረ? ምን ተፈረደብህ ለሚለው መከታተል እኮ ነበረብህ። ፖለቲከኛ አይደለ እንዴ?
እንዴ ምንም የለም እኮ አልተከሰስክም፣ ምንም አልቀረብክም። ታሰርክ ተፈታን የተባለ
ስማ
ንገረና። ይሄን በዚህ ክስ ተከስሼ እንደዚህ ተቀጥቼ ይሄን ያህል ጨርሼ ወጥቻለሁ ማስረጃም አለ ብለህ አቅርብልን። ፌስቡክ ላይ post አድርግልን፣ እኛም እናንብበው እና እንመን። በሌክስ እኔ ጨርሻለሁ፣ ወደ ላይ ልሄድ ስለሆነ ግን እንኳን ወደ ሰፊው እስር ቤት መጣ።
ሰፊ ነው እንዴ? አሁን አየህ አመንክ። አየህ አሁን አንተ ምንድን ነው ያለብህ? የመናገር ሱስ ነው ያለብህ። ግን ለምን አትታየውም? የእውነት ታየው። እሺ፣ ሞጣ ሞጣ፣ አይ የእውነት ከአንገት በላይ ታየው። ግድ የለም የኔ ምክር ሰምተህ
ተውን፣ አልቀበለውም። የበላይ በቀለን ወያን እስርና የነማዛ መሐመድ እስር አልቀበለውም። እኔ ህዝቡ ሊቀበለው ይችላል፣ መብቱ ነው። ይሄን ደግሞ እኔ አልቀበልም ማለት መብቴ ነው። እኔም እማማ ዝናሽ አይደለሁም by the way።
አንተ ምን ተቀብለህ ታውቃለህ?
እኔ ፖለቲከኛ ነኝ my friend፣ እማማ ዝናሽ እንዳልመስልህ።
አይ ምን ተቀብለህ ታውቃለህ አንተ?
ለምን እቀበልሃለሁ? ቁምጣ ለማስመሰል አማራን ለማስከተል ሸጋው በላይ በላይ የሚያሉ ዴዴዎች እኮ የአረብ ሀገር ሴቶች እኮ መዝፈን ጀምረዋል። ስህተት ነው። ጨርሻለሁ፣ ጨርሻለሁ። ለማንኛውም
አይዞ፣ እሺ፣ አይዞ አባቴ አይዞ፣ ትድናለህ። በይ በቃ እናት።
እሺ ቻው።
ይፈራኛል፣ በጣም ነው የሚፈራኛል። እና ቤቱ ሂዶ ልጮ ነው።
እውነት?
አዎ።
ምን እንዳወራችሁ ማሰማችሁ።
እና ተክቼ አይ ተክቼ ስቆጭ አልልም። ቻው። እንዴት ነው የምታየኝ?
ቻው።
እሺ።
ኧረ እንትን አላየሁም።